የጀርመኑ ሉፍታንዛ ወደ ዩክሬን የሚያደርገውን በረራ ከትላንት ሰኞ ጀምሮ ያቋረጠ መሆኑን በመግለጽ በረራውን ካቋረጠው ከኔዘርላንዱ KLM አየር መንገድ ጋር ተቀላቅሏል። የአገሪቱ ሉፍታንዛ አየር መንገድ ወደ ዩክሬንም ሆነ ከዩክሬን የሚያደርገውን በረራ ከመሰረዙ በፊት ባለፈው እሁድ ከኪየቭ ከተማ የመጡ መንገደኞች ከጀርመኒቷ ፍራንክፈርት ከተማ አርፈዋል። የአውሮፓን የተወሰነ ክፍል ጨምሮ የስዊስ፣ የብራስልስና ኦስትሪያ አየር መንገዶችን በባለቤትነት የያዘውና የጀርመኑን አርማ ያነገበው ሉፍታንዛ አንዳንዶቹ አገሮች ኤምባሲዎቻቸውን ወዳዛወሩበት ወደ ምዕራባዊው ዩክሬን ለቪቭ መብረሩን ይቀጥላል። ከዚህ በቀር ሌሎቹ የስካንዲኔቪያን አየር መንገዶችና የፈረንሳይ አየር መንገድ ከፓሪስ ኪየቭ የሚደረገውን በረራ ከዛሬ ማክሰኞ ጀምሮ አቁመዋል። የዩክሬን መሰረተ ልማት ሚኒስትር አሌክሳንደር ኮብራኮቭ መንግስት የተቋረጡ አየር መንገድ በረራዎችን መተካት በሚችልባቸው መንገዶች ዙሪያ እየሰራ መሆኑን አስታውቀዋል። ይህ በእንዲህ እንዳለ የሩሲያው ፕሬዝደንት አገራቸው ከዩክሬን የሚገነጠሉ ሁለት ግዛቶች ነፃ ስለመሆናቸው እውቅና እንደምትሰጥ ካስታወቁ በኋላ የተባበሩት መንግስታት የጸጥታው ምክር ቤት ትላንት ሰኞ ምሽቱን አስቸኳይ ስብሰባ አድርጓል። በተባበሩት መንግስታት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ ለጸጥታው ምክር ቤት እንደተናገሩት የሩሲያው ፕሬዝደንት ቭላዲሚር ፑቲን በምስራቅ ዩክሬን ለሚገኙ ዶኔትስክና ሉሃንስክን እንደ ነፃ ግዛቶች በመቁጠር እውቅና መስጠታቸው ምንም ባላደረገችው ዩክሬን ሉዓላዊነትና የግዛት አንድነት ላይ የተቃጣ ጥቃት ነው ሲሉ ተናግረዋል። በተባበሩት መንግስታት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ እንዲህ ብለዋል።
He has since announced that he will place Russian troops in these regions.
ፕሬዚዳንት ፑቲን ወታደሮቻቸውን በዚህ ክልል እንደሚያሰፍሩ ካስታወቁ በኋላ ሰላም አስከባሪዎች ብለው ሰይመዋቸዋል።
He calls them peacekeepers. This is nonsense. We know what they really are.
ይሄ ከንቱ ነገር ነው።
In doing so, he has put before the choice.
በትክክል ምን እንደሆኑ እናውቃለን። እሳቸው በመላው ዓለም ፊት ይህን ማድረግ መርጠዋል። ይህን ትኩረት ሰጥተነው ልንመለከተው ይገባል እንጂ ችላ ልንለው አያስፈልግም። ታሪክ እንደሚያስተምረን እንዲህ ያሉ ጠበኝነትን ችላ ማለት የበለጠ ዋጋ ያስከፍለናል። ሩሲያ ያለምንም ምክንያት በዩክሬን ሉዓላዊነትና የግዛት አንድነት ላይ በግልጽ ጥቃት ሰንዝራለች። ይህ የተባበሩት መንግስታት አባል በሆነችው ዩክሬን ላይ የተፈጸመ ጥቃት ነው። የዓለም አቀፉን ሕግና መርህ የሚጥስና ቻርተራችንን የሚጋፋ ነው። ከዚህ በላይ የአሁኑ የሩሲያ ፕሬዝዳንት ፑቲን እርምጃ ሩሲያ ዩክሬን ላይ ወረራ ለመፈጸም ተጨማሪ ምክንያት ለመፍጠር የምታደርገው ጥረት ማሳያ ነው።
በተባበሩት መንግስታት የሩሲያው አምባሳደር የዩናይትድ ስቴትስና ምዕራባዊ አጋሮቿ ዩክሬንን ወደ ጦር ግጭት ጠብ ጫሪነት እየገፋፏት ነው ሲሉ ከሰዋል። ትናንት ማታ በተደረገው የአስቸኳይ ጸጥታው ምክር ቤት ስብሰባ ላይ የተናገሩት የሩሲያው ቋሚ መልእክተኛ ቫሲሊ ኔቤንዚያ ፕሬዝደንት ፑቲን ዶኔትስክና ሉሃንስክን እንደ ነፃ ግዛት የሚያውቋቸው መሆኑን ማወጃቸውና በሁለት አገሮች መካከል የሩሲያን ሰላም አስከባሪ ወታደሮቹን እንደሚያሰፍሩ መግለጻቸውን ተናግረዋል። በመንግስታቱ ድርጅት የዩክሬን ቋሚ መልእክተኛ የሆኑት ሰርጌይ ኪስላያትሲያ የፕሬዝደንቱን ንግግር አስመልክቶ የሚከተለውን ተናግረዋል።
In accordance with Article 51 of the Charter, Ukraine has the inherent right to individual and collective self-defense. We are committed to a peaceful and diplomatic path, and we will stay firmly on it.
በቻርተሩ አንቀጽ 51 መሰረት ዩክሬን በግሏም ሆነ በቡድን ራሷን የመከላከል ተፈጥሯዊ መብት አላት። እኛም ሰላማዊና ዲፕሎማሲያዊ መንገዱን መርጠናል።
We are on our land.
እሱንም አጠንክረን እንደያዝን እንቆያለን።
We are not afraid of anything or anyone.
እኛ በመሬታችን ላይ ነን። ምንም ሆነ ማንንም አንፈራም።
We owe nothing.
ለማንም የምንከፍለው ዕዳ የለብንም። ለማንም አሳልፈን የምንሰጠው ምንም ነገር የለም።
We will not give away anything.
ምንም ይሁን ምንም ግን ይህ የካቲት 2014 ሳይሆን የካቲት 2022 መሆኑን ምንም አይነት ጥርጣሬ ሊኖር አይገባም።
No doubt.
ሩሲያ በእርግጥ የዛሬ 8 ዓመት ባደረገችው ወረራ የክሬሚያን ሰርጥ ከዩክሬን ነጥቃለች። ዩናይትድ ስቴትስ፣ የአውሮፓ ህብረትና እንግሊዝ ሞስኮ የወሰደችውን አቋም ተከትሎ የዓለም አቀፉን ሕግና ደንብ የሚጥስና የዩክሬንን ሉዓላዊነት የሚጋፋ ነው በሚል የመጀመሪያውን ዙር ማዕቀብ መጣላቸውን አሳውቀዋል። በተባበሩት መንግስታት የጸጥታው ምክር ቤት ስብሰባም ላይ ለዩክሬን ሉዓላዊነት መከበር እንደሚቆሙ ያላቸውን ቁርጠኝነት ገልጸዋል።